ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2018 ዓ.ም የእንኳን አደረሳችሁ መልእክት ደርሶናል። እንደሚከተለው ደግሞ ወደ እናንተ አደርሳለሁ። ኢትዮጵያ የማንሰራራት በጀመረችበትና ታላቁ የኢትዮጵያ ህዳሴ ግድብ በተመረቀበት ጊዜ ለሚከበረው አዲስ ዓመት እንኳን አደረሳችሁ። ያለፈው ዓመት ፈጣሪ ከጎናችን ስኬት በደጃችን መሆኑን ያየንበት ዓመት ነበር። በግብርና፣ በቱሪዝም፣ በማዕድን፣ በአምራችነትና በ ICT ዘርፎች ያስመዘገብናቸው ውጤቶች ይህንን ይመሰክራሉ። ኢትዮጵያን ያህል ሀገር፣ ኢትዮጵያውያንን ያህል ሕዝብ ይዘን በትጋት ከሰራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን የህዳሴ ግድብ ነው። ከእርግዝና ወራት ሁሉ እጅግ አስቸጋሪዎቹ፣ እጅግ አስፈሪዎቹና እጅግ ፈታኞቹ የመጨረሻዎቹ ሰዓታት ናቸው ይባላል። በህዝብ ልብ ውስጥ ለዘመናት የተጸነሰውን የህዳሴን ግድብ ኢትዮጵያ እንድትወልደው ብዙ ፈተናዎችን መሻገር ግድ ነበረም። ብዙ አስቸጋሪ ጊዜያትን ማለፍ ይገባም ነበረ። አያሌ አስፈሪ ተግዳሮቶችን መቋቋም ወሳኝ ነበረ። በተለይም የመጨረሻዎቹ ጊዜያት ወገብን አስሮ፣ ሐሞትን አምርሮ፣ ወኔን ቋጥሮ፣ ወጥመድን ሰብሮ፣ ሞትን ተሻግሮ መሄድን የሚያስፈልግባቸው ጊዜያት ነበሩ። ከፈጣሪ ጋር በህዝባችን ጽናት፣ በፕሮጀክት ሰራተኞቻችን ብርታት፣ በጸጥታ አባሎቻችን መስዋዕትነት ያን ሁሉ አልፈን ለምርቃት በቅተናል። የምናከብረው የዓመትን መለወጥ ብቻ አይደለም፣ የታሪክን መለወጥ ጭምር ነው። የኢትዮጵያ ገጽታ፣ የኢትዮጵያ ትርክት፣ የኢትዮጵያ ጂኦፖለቲካዊ ቁመና ተቀይሯል። ቀደምቶቻችን ሲመኙት፣ አያቶቻችን ሲያስሱት፣ አባቶቻችንም ሲጠብቁት፣ እኛ ስንታገልለት የነበረው የኢትዮጵያ ማንሰራራት እውን ሆኗል። ይሄ ለሺህ ዘመን የከፍታ ጉዟችን መነሻ እንጂ መዳረሻ ግን አይደለም። ጅማሬ እንጂ ፍጻሜ አይደለም። እኛም በአቅምና በአቋም ከተደመርን ሀገራችን ባለብዙ ጸጋ ናት። ለአፍሪካና ለዓለም የሚተርፍ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ ሀብትም ሞልቷታል። 2018 የኢትዮጵያን ማንሰራራት የበለጠ ስርና መሰረት የምናስይዝበት ዓመት ነው። በአንድ እጃችን ፈተናዎቻችንን እየተቋቋምን በሌላ እጃችን ታሪካችንን እየቀየርን እንጓዛለን። ንስር ከምድር ሲነሳ ብዙ ወፎችና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜ አብረውት ይበራሉ። የተወሰነ ሰዓታትም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙዎች ወደ ታች ይቀራሉ። በመጨረሻም በህዋው ላይ የሁሉንም ታሪክ እየተመለከተ ንስር በድል መጓዙን ይቀጥላል። እኛም ለኢትዮጵያ ንጋትና ምጥቀት ያስፈልገናል። 2018 የኢትዮጵያ ታላቅነት የበለጠ እየነጋ፣ የበለጠ እየበራ፣ የበለጠ እየፈካ የሚሄድበት ነው። የህዳሴ ግድብን ባየን ቁጥር የኢትዮጵያን አይበገሬነት፣ ቻይነት እናስታውሳለን። ሐይቁን ባየን ጊዜ ደግሞ የኢትዮጵያን ንጋት እናስባለን። ንጋት ሐይቅ የተባለውም ለዚህ ነው። ግድቡ እስካሁን የነበረውን ይናገራል። ሐይቁ ከዚህ በኋላ የሚመጣውን ያበስራል። ንስር ከትንሽ ከትልቁ ጋር በሆነ ባልሆነ አይከራከርም፣ አይነጋገርም። ወደ ላይ በመጠቀ ቁጥር ፈተናው እየቀነሰ፣ አቅሙ እየጨመረ፣ ታሪኩ እየተቀየረ እንደሚሄድ ያውቀዋል። ስለዚህም ከግራ ከቀኝ የሚወረወረው እየቻለ ወደ ላይ ይመጥቃል። እኛም ወደ ላይ ከፍ ባልን ቁጥር ፈተናችን እየቀረ ድላችን እየጨመረ እንደሚሄድ አውቀን አይምሯችንንና እጆቻችንን ለስራ ማሰለፍ አለብን። ኢትዮጵያን የሚቀይራት የልጆቿ ፍጥነትና ፈጠራ ነው። የአባይን ታሪክ የቀየረው ስራ ነው። የኢትዮጵያን ታሪክ የሚቀይረውም ስራ ነው። በየቢሮ፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችንን፣ ሀሳባችንን፣ እውቀታችንንና ጉልበታችንን ለኢትዮጵያ ብልጽግና እናውለው። ስንሰራ ምን እንደምንቀይር ከህዳሴ ግድብም አይተናል። እኛ ለስኬት ስንረባረብ ፈጣሪ ምን ያህል እንደሚረዳን እኛው ምስክር ነን። የሺህ ዘመናትን ጥያቄ እንደመለሰልን ኃይል የሰጠን ፈጣሪ የዓመታትንና የወራትን ጥያቄ ለመመለስ አይሳነውም። 2018 ዓመት ይህንን ይበልጥ የምናረጋግጥበት እንደሚሆንም አምናለሁ። ዛሬም አይኖቻችን ያዩትን ለማየት ጆሮቻችንም የሰሙትን ለመስማት እንዲችሉ መስዋዕትነት ለከፈላችሁት ሁሉ እጅ እንነሳለን። በሁሉም መስክ የተሳተፋችሁትን ሁሉ ኢትዮጵያም ታከብራችኋለች። ከጎናችን የነበራችሁትን ወዳጅ ሀገሮችና ሕዝቦች ሁሉ በኢትዮጵያ ስም እናመሰግናችኋለን። እድገትና ብልጽግና የቅብብሎሽ ውጤት ነው። የጀመራችሁ፣ ያስቀጠላችሁ፣ ለፍጻሜ የታገላችሁ ስማችሁን በህዳሴ ግድብ ላይ ጽፋችኋል። በገንዘብ፣ በእውቀት፣ በጉልበት፣ በሚዲያ፣ በዲፕሎማሲ፣ በሙያ የምትችሉትን ያበረክታችሁ ሁሉ የኢትዮጵያ የቁርጥ ቀን ልጆች ሆናችሁ በታሪክ ሰፍራችኋል። ይህ ተጋድሏችን፣ ይህ ትብብራችን፣ ይህ ለብሔራዊ ጥቅም በአንድነት መቆማችን፣ ይህ ለራሳችን በራሳችን ከራሳችን መስራታችን ነገም መቀጠል አለበት። ኢትዮጵያም ከዚህ በላይ ይገባታል። ኢትዮጵያም ከዚህም በላይ ታላላቅ ስራዎች ይጠብቋታል። ይህንንም አብረን ተባብረን ልናሳካላት ይገባል። አዲሱ ዓመት የኢትዮጵያ ማንሰራራት የበለጠ መሰረት የሚይዝበት እንደሚሆን አምናለሁ። በድጋሚም መልካም አዲስ ዓመት ይሁን ብለዋል ጠቅላይ ሚኒስትር አብይ አህመድ በአዲሱ ዓመት የእንኳን አደረሳችሁ መልእክታቸው።